ጸነሰ ከሰሜን ተራራ አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ ተፍለቅልቆ በራ።
የአባይ ውሃ ነው ጠበል።
በምዕራብ ጎጃም በምስራቅ ጎጃም መሬት ሰውየው ይፈለጋል።
ካርቱምንም ያበላል፣ ግብፅም ምድር ላይ ያበቅላል። የአባይ ውሃ ነው ጠበል ከኢትዮጵያ ሀገሬ።
እኔም ወዳጆቼም ፍለጋ ላይ ነን፣ ሰውየውን ፍለጋ። ከ4 ወራት ፍለጋ በኋላ ውሎና ዳራቸው ከአባይ ወንዝ ጋር የሆኑት የ60 ዓመቱን አቶ አባይ ምህረት የእግር ዳና ደጀን ጉበያ ወብላት ጊዮርጊስ ዘመትን ማርያም ተገኘ።
ምረት አለሙ ነው የሚባል አባታቸው። እንደሞላለህ ነው ሀብቴ ተሰው ድርድር የለህም፣ ታባይ ጋር ነው፣ ታባይ ተጠልቆ የማያልቀው አባይ እንደዚያ ነው የምረት አለሙ ሀብት አሉ ሲሉ፣ እንደዚያ ነው እንጂ ተሰው ድርድር ታባይ እኩል ነህ አሉት። እሱን የእነሱን አባት። ኋላማ እንግዲህ እኔ የተቀበልኩና ደግሞ እኔ እንግዲህማ ልጄን አባይ ነህ ነው የምለው፣ አባይ ምረት ነው የምለው አልኩ። በዚያው ሄደለት ስሙ፣ በዚያ ነው ሄደ።
አቶ አባይ ውልደትና እድገታቸው ደጀን ከተማ ነው። ከ1971 ዓ.ም ጀምሮ ለ33 ዓመታት በኢትዮጵያ ንግድ ባንክ እየሰሩ ናቸው። አቶ አባይ ስድስት ልጆች አሏቸው። የስድስቱ ልጆቻቸው ስም ከአባይ ወንዝ ጋር የተሳሰረ ነው። አቶ አባይ የሰው ማንነቱ ከስሙ ይጀምራል የሚል ፍልስፍና አላቸው።
ዛፉንም ግንዱንም አሸዋውንም እያግበሰበሰ ጠርጎ ይሄዳል። ስለዚህ በወቅቱ ያው ግዙፍ ውሃ ይፈራ ነበር። የአባይ ውሃ በጣም ዛፎች ስለነበሩ፣ በጣም ጫካ ስለነበረ ክረምቱም ከባድ ነው፣ ውሃውም ኃይለኛ የነበረ እና ተፈራ አባይ ያልኩት በዚያን ወቅት ላይ ነው። እዚህ አካባቢ ስንሄድ እንዳሁኑ አልነበረም ጫካው፣ ክረምቱም እንዳሁኑ አልነበረም። በጣም ደስ የሚል ነበረ እና ዘፈን ሁላ ነበረ። ዋይ አባይ ዋይ አባይ ዋይ አባይ ንጉሱ አንተም በስራ አልገው በላይ ገሰገሱ እያሉ ሲሄዱ ሁሉ እና ያንን ድልድይ ለማየት ውሃውን ለማየት በጣም ፍላጎት ነበረን። ብዙ ጊዜ እዚያ እንሄድ ነበር።
በተለያዩ አካባቢዎች በተደረጉ ጥናቶች ወላጆች ስም ያወጣሉ፣ የሀገር ሽማግሌዎች ስም ሊያወጡ ይችላሉ፣ የሃይማኖት አባቶች ስም ሊያወጡ ይችላሉ።
የእናት ወገን ስም ሊያወጣ ይችላል። የአባት ወገን ስም ሊያወጣ ይችላል። እና ስም ተቀባዮች እንዳሉ ሁሉ ስም አውጪዎችም አሉ።
አባቴ ህልሙን እየኖረ ነው።
ሁልጊዜ ይቆጨዋል አባታችን፣ ለምን ለሀገራችን አይሆንም አባይ ይላልና ስንታየ ስንታይቶ ግን የት ይደርስ ይሆን የሚል ህልም ነበረው።
አጫጭር ስሞች፣ ለቁልምጫ የሚያመቹ ስሞች፣ ሃይማኖታዊ ስሞች ቅድም እንዳልሁት ከብሉይም ከሐዲስ ኪዳንም የሚወሰዱ ከቁርአን የሚወሰዱ ስሞች በጣም በጣም እየበዙ ሄደዋል። የአፍሪካ ስሞች የኢትዮጵያን ጨምሮ ዝም ብሎ የሚወጡ አይደለም። አካባቢያዊ ሁኔታዎችን፣ የቤተሰብን ሁኔታ፣ የአካባቢን ሁኔታ፣ የሀገርን ሁኔታ፣ የዓለምን ሁኔታ ያገናዘበ ምጣኔ ሀብታዊ መልእክት ያለው፣ ማህበራዊ መልእክት ያለው፣ ፖለቲካዊ መልእክት ያለው ስም ነው የሚወጣው።
ብዙ ቱሪስቶች፣ ብዙ አገሮች፣ ብዙ ንጉሶች፣ ብዙ ሰዎች ያዩታል። ስንታየሁ ግን ለልማት አላለም። ስንት ሀገር ያዋል ስንታየሁ አባት በተባለ
የአማርኛ ቋንቋ ስሞችን በምናይበት ጊዜ ከግዕዝ የተወሰዱ ስሞች አሉ። ከሐዲስ ከብሉይ ኪዳን፣ ከሐዲስ ኪዳን፣ ከቅዱስ ቁርአን የተወሰዱ ስሞች አሉ። ከግሪክ የተወሰዱ፣ ከጣሊያን የተወሰዱ ስሞች አሉ።
እኔ አሁን ተናኘው አባይ ማለት ተሰራጨ፣ የአባይ ውሃ ተሰራጨ ማለት ነው። ለማን ብትሉ ታውቁታላችሁ እናንተም ሳላችሁ ለግብጽ አገልግለናል፣ ለሱዳን ሰጠናል።
ተናኘ ያልንበት አባይ ተናኘ ማለት ተሰራጨ ማለት ነው። ስለዚህ ከኛም አልፎ ሌላ ሀገርም ሄዶ አገልግሎት እየዋለ ስለሆነ ተናኘ አለ።
ውሃውማ መወቀስ የለበትም። መወቀስ የነበረው ትውልዱ ነው። መወቀስ የሚኖረው የኢትዮጵያንን ሕዝብ ነው። ያንን ውሃ ይዘን ሁልጊዜ ተረጂ መሆናችን ያናድዳል፣ ያበሳጫል እንጂ እሱ እኮ የሰው ያለህ ተጠቀሙብኝ እያለ ነበር ይፈስ የነበረው።
የአባይ ውሃ ነው ጠበል ከኢትዮጵያ ሀገሬ ይፈልቃል፣ ካርቱምንም ያበላል፣ ግብፅም ምድር ላይ ያበቅላል። የአባይ ውሃ ነው ጠበል ከኢትዮጵያ ሀገሬ።
አባይ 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 አገር ሲሳይ አገር ለምለም የሚለው ስሰማ የሆነ ልቤን ይነካዋል፣ ይሰብረዋል።
በአውሮፓ እና በአሜሪካ በሰለጠኑት አገሮች ስም እንደፈለገ ማንኛውም ሰው እንደፈለገ ሊያወጣ አይችልም። የስም መዝገብ፣ የስም መዝገበ ቃላት አላቸው የየሀገሮች እና ከዛ ውስጥ ተመርጦ ይወጣል።
ትልቁ ትልቁ ተጠቃሚዋ ሁለት ሀገሮች ናቸው፣ ሱዳንና ግብጽ ናቸው። እኛ ግን ተጠቃሚዎች አይደለንም፣ ገባሮች ነን። እኛ ዘለላችንን አፈራችንን ውሃችንን ለነሱ ገባሮች።
ወይዘሮ የግብጽ ህይወት አባይ ይባላለሁ። ስሜን እወደዋለሁ፣ ምክንያቱም ከላይ የተያያዘ ስም ነው አባታችን ሲያወጣ ያወጣልን። የግብጾች ህይወት አባይ እርግጥ ነው፣ እውነት ነው። አባቴ እውነት ነገር ነው የተናገረው ማለት ነው። ለግብጾቹ ማንም የማይዋሸው ነገር ነው።
ይሄ ሁሉ ሲደረግ ምንም ለኢትዮጵያ የጠቀመን ነገር የለም። ሰውም በወቅቱ አላገኘንም። እንግዲህ ህይወቱ ለግብጽ ብቻ እንጂ ለኢትዮጵያ አይደለም።
ለግብጾች ህይወት ነው አባይ እርግጥ ነው። አሁን ደግሞ የኢትዮጵያ ህይወት ይሁን ነው።
የታላቁ አስዋን ግድብ አባት ጀማል አብዱልናስርና ግብፃውያን በጨዋታቸው፣ በመዝሙራቸው፣ በዘፈናቸው፣ በሬዲዮና በቴሌቪዥን ንግግራቸው ግድቡን መመኪያ አድርገውታል። የታላቁ አስዋን ግድብ የግብፃውያን ብሔራዊ አርማቸው ነው። ሁሉም ግብፃዊ ከኋላ የሚሰለፍለት ሀገራዊ ሀብት።
የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ፣ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት ተነቀው ተነኩ አንቀጠቀጣቸው መሆንህን ሳላውቅ ስጋና ደማቸው የሚበሉት ውሃ የሚጠጡት ውሃ አባይ ለጋሲ ነው በዚያ በበረሃ። አንተ ወራጅ ውሃ ቢጠሩህ አትሰማ፣ ምን አስቀምጣል ከግብጾች ከተማ? አባይ አባይ።
Mystery of the Nile ዘጋቢ ፊልም ላይ የአባይ ወንዝ ባይኖር ኖሮ የግብፅ ፒራሚዶች አይኖሩም ነበር ይላል አሜሪካዊው ጂኦሎጂስት ሀገር አሳሽና የቡድን መሪው ፓስኳሌ ስካቱራ። የአባይ ልጆች ስድስት ናቸው። ተፈራ አባይ፣ ስንታየው አባይ፣ ተናኘ አባይ፣ የግብፅ ሕይወት አባይ። አምስተኛው ልጅ ማን ይሆን? እስቲ እናንተ ሞክሩት። ጌጡ ተመስገን አባይ።
ራሱ አይኑን አሞት ይገደብና አለርት ይዤው ቀረብኩና ካርድ ክፍል የታካሚ ስም አለች። ይገደብ አባይ አልኳት። እየሳቀች ጻፈች። እንደገና ወደ ታካሚዎቹ ስም ለመጠራት ስንሄድ ይገደብ አባይ አለች ካርድ ክፍሏ። አቤት አለ። አይ አልሽውና አለች። ያንቺ ልጅ ነው አለችኝ። አልሽውና አለችና ሰውን ታካሚውን ሁሉ አስቀዋል።
የኔ ስም ያው ይገደብ አባይ ይባላል። የኔ እድሜ በአሁኑ ሰዓት ወደ 19 ዓመቴ ነው። እና ሰው ግን አሁን የሚመስለው አሁን ያስቀየርኩት ነው ስም ይመስላችሁ። አባቴ ግን ትልቅና ህልምና ራዕይ ስለነበረው የዛሬ 18 ዓመት በፊት ነው መሰረቱን የጣለው።
በእውነቱ በልጅነቴ ሁሉ አይምሮዬ ይጨነቅ ነበር። አይምሮዬ ሲጨነቅ ይቆይና እንዲሁ ይህንን ነገር እኮ እንዲያው እያልኩ ምኞትም ይሳካ ይሆናል። በእውነት ነው እላቸው። በእውነት ምኞትም ይሳካ ይሆናል። አረ ይገደብ አልኩና ይገደብ የሚባል ወንድ ልጅ ሲወለድ ይገደብ አባይ አልኩት።
አቶ አባይ ምህረት በባንክ ሰራተኛነታቸው በጣም በረጅሙ ነው የሰሩት እና ገንዘቤ፣ ምንዳዬ እና የመሳሰሉት ከገንዘብ ጋር ግንኙነት ያለው ስም ማውጣት ይችሉ ነበር። በልጆቻቸው ስም ምኞታቸውን ገልጸዋል።
የአቶ አባይ ልጆች ስለ አባታቸው አገራዊ ራዕይ ይደመማሉ። እናንተስ?
አባታችን ያልም ነበር ተገድቦ ብናየው አባይን ለግብጽ ሕይወት ከመሆኑ ይልቅ ለእኛ ሀገር ሀብት፣ ልማት፣ ሕይወት ቢሆንልን።
ተገድቦ ካየሁት በኋላ ብሞት እንኳን ምንም እንደማይመስለኝም ሲል እኔ በቃ የሆነ ኤሌክትሪክ እንዴት ነው እንደሚያደርግ ነገር እንደዛ ነው ያደረገ። ተገድቦ አይቼው ከሞትኩኝ ምንም አይመስለኝም ያለ እንጂ ልጄ ተመርቆልኝ ልጄ እንደዚህ አድርጎልኝ ምናምን አለ የሚመኘው።
በአሁኑ ወቅት ላይ አባይ ይገደብ ሲባል አባታችን ግን አልሆነለትም እንጂ በፊት ነው የገደበው።
ህመሜ የኔ ብቻ ሳይሆን የሞላው የኢትዮጵያ ህመም ነው።
አባታችን ህልሙን እያለመ ነው። ህልሙ እውን እየሆነለት ነው። ህልሙ ጫፍ ደርሶ
ከስማችን አወጣጥ የተነሳ እኔ ስማችን በፊት normally ሌላም ሰው እንደሚጠራበት አይነት ስያሜ ነበር እየተሰማኝ የነበረው ማለት ነው። የሆነ ለሰው ሲደንቀው ነው የሚደንቀኝ ምናምን። አሁን ግን እጅግ በጣም የሚደንቀኝ ጀምሯል። ማለት የይገደብ አባይ ርዕስ ከተነሳ በኋላ ማለት ነው። አባታችን ምን ታይቶት ነው የዛሬ አስራ ምናምን ዓመት ይገደብ ብሎ ሊያወጣ የቻለው ብዬ እኔ ከሚገረሙ ሰዎች አንዱ ሆኛለሁ። የቤተሰቡ አካል ብቻ ሳይሆን ከሚደነቁ ሰዎች አንዱ ሆኛለሁ። በእኛ ቤት ስም አወጣጥ ማለት ነው።
የአባታችን ግለሰባዊ ራዕይ አልነበረው፣ ሀገራዊ ራዕይ ነበር የነበረው። ይህም ደግሞ የሚገልጸው ያው ስሜን ይገደብ አባይ ብለው አውጥተውልኛል ከዛሬ 18 ዓመት በፊት። ይህን ማሰብ ራሱ በራሱ አስደሳች ነገር ነው። ያው አባታችን ከቤተሰቡ ክብር ይልቅ ለሀገሩ ክብር የቆመ ሰው ነው እና በጣም ነው የማመሰግነው።
አባይ ገደል ዱታው ላጤ ነበረ፣ መጥኔው ተሽሮለት ልጅሽ ተሞሸረ። ብቻውን አዝምኖ አሻፍሮ የኖረ እናት ዓለም ሆዴ ወዝሽ ተከበረ፣ ጉባ ከሸለቆው ደምሽ ተሞሸረ። በቃ ጊዮን ተሞሸረ፣ አባይ ተሞሸረ።
ብዙ ጊዜ ስም የስም ተቀባዩን የስም ያዡን ግብር ይገልጻል። እንዲያውም አንዳንድ ጊዜ ተጽዕኖም ያደርጋል ይባላል።
እኔ ህይወቴን ሰጥቼ የኔ ትውልዱ በሰላም ቢያድግና በሰላም ቢኖር ደስታ
የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
ይታያል ላይ ትንሽ ይታያል አባይም ይሄ ነው አባይም ልንለው ፈልገን ነበረ።
ይታያል አባይ ይባላል እና አየር ጤና የሁለተኛ ደረጃና መሰናዶ ትምህርት ቤት የዘጠነኛ ክፍል ተማሪ ነው። አባይ ማደሪያ ቢስ ግንድ ይዞ ይዞራል የሚለው ነገር አሁን ሊቀርልን ነው መሰለኝ።
በቃ የኢትዮጵያ ሕይወት ይሁን ተገድቦ ደግሞ ማየት አይቀርም አንድ ቀን ብሎ ደግሞ ይታያል አባይ የሚባል መጨረሻ ወንድማችን ስም አውጥቶለታል።
በጣም እጅግ ኩራት ነው የሚሰማኝ በእውነቱ። እኔ አሁን ይሄንን ነገር ስሰማ ሁሉ ይበልጥ ነው እንቅልፍ ሁላ ነው የማጣበት ወቅት ላይ ነው ያለሁት። ምኞቴ ተሳክቶልኝ ግቡን ሊመታ ነው ወይ የሚለው በአእምሮ ላይ ስለሚጉላላ።
አንደኛ ስም አውጪዎችን እናደንቃለን። ሁለተኛ መደነቅ ያለበት ቋንቋችን ነው። የኢትዮጵያ ቋንቋዎች ብዙ ሀብት አላቸው። ብዙ ነገር በትንሽ ቃል በአጭር ቃል መግለጽ የሚያስችለን ሀብት አለን። የአማርኛ ብቻ አይደለም፣ ብዙ የኢትዮጵያ ቋንቋዎች እንዲህ አይነት ሀብት አላቸው።
አሁን ብዙ ሰዎች አሉ በአባይ ላይ ተመስርቶ አባይ የሚባሉ ብዙ ሰዎች አሉ። ግን ብዙዎቹ አባዮች የግብጽ ሕይወት አባይ፣ ይገደብ አባይ፣ ይታያል አባይ ብለው አውጥተው ሰምቼ አላውቅም።
ዶክተር ዘላለም ሊየው በሰሜን ምዕራብ ኢትዮጵያ አገው፣ ጉምዝና ሺናሻ የእጽዋት ስሞች ላይ ጥናታዊ መጽሐፍ ያበረከቱ ናቸው። የኢትዮጵያውያን የስም አወጣጥ በተመለከተ Amazon.com በኤልያስ የማነ የተጻፈ Amharic and Ethiopic Onomastics ለገበያ ቀርቧል። መጽሐፉ ኢትዮጵያ አልደረሰም። ከስድስቱ ልጆቻቸው መካከል ተፈራ አባይ ስሙን ወደ ዳንኤል አባይ ቀይሯል። በምን ምክንያት ይሆን?
እሱ ተፈራ ብሎ ነው የሚጠራኝ። ቤተሰብን ተፈራ ተብዬ ነበር። እስቲ እዛች ትምህርት ቤት ድረስ ይዛኝ እስክትሄድ አክስቴ። ከዛ ትምህርት ቤት ይዛኝ ስትሄድ ስም ሲባል ዳንኤል አለች። ባል ዳንኤል ስትል በቃ ዳንኤል ጸደቀ፣ ተፈራ ቀረብኝ ሲል እስካሁን ድረስ ምንም አልመሰለኝም ነበር። ተፈራ በቃ እንኳን ቀረ ምናምን ነገር ነበር። አሁን ይሄ ነገር ሲመጣ ታውቃለህ ቆጨኝ።
የአቶ አባይ የቤተሰብ ሐረግ ይቀጥላል። ተናኝና የግብፅ ሕይወት አባይ የልጅ እናት ሆነዋል። የልጅ ልጆች የስም ሰንሰለት ወዴት ያደርሳቸው ይሆን?
አንድ ጓደኛዬ ካፌ ውስጥ እሺ ትልቅ ወንድምክ ማን ነው? ይገደብ አባይ ይባላል። ትንሽ ወንድም ይታያል አባይ ይባላል። ይገደብ ልጅ ማን ይባላል አለ። በራሳችን በጀት ይገደብ አባይ አልኩት። በጣም ነው የሳቁት። በቃ
አሁን እግዚአብሔር ፈቅዶ ይሆን? የኢትዮጵያን ሕዝብ ተራብ ተላቀቅ ብሎት ይሆን? ጸሎታችንን ሰምቶን ይሆን? አናውቅም። ግን እንደዚህ አይነት ላይ ደርሰናል። ምናልባት ነገ ደግሞ ተጠቃሚዎች ሆነን ከመጠጣት አልፎ ልንበላው እንችላለን።
አገራችንን ደህና ያርገው፣ ሰውን ሁሉ ያስተካክለው፣ የሚሰራውንም የመንግስት ሰራተኛውንም ገበሬውንም ሁሉንም አስተካክሎ ያኖረው ጌታ እና ሁሉም እሱም ይህም የተጀመረው አልቆ በደስታ በዓለም በደስታ አልቆ ሁሉም ትክክል እንዲቀመጥ ይሁን ነው የምልህ።
ቤተሰብ ማለት አገር ማለት ነው። አገር የቤተሰብ ድምር ውጤት ነው። ኢትዮጵያም የብርሃንና የፍቅር አገር ትሁን። እናንተ የአገሬ ልጆች፣ የሕፃናት ስም ዝርዝርና ትርጓሜን የሚያወሱ መጽሐፍትም ድረገጾችም የሉንም። በነገራችን ላይ የእርሶ ስመ ተጸውኦ መጠሪያ ስሞ ማን ይባላል?